ኢትዮጵያውያን በደስታቸውና በችግራቸው ያለ ልዩነት በጋራ ሲተባበሩ ዛሬን ደርሰዋል። ይሁንና ሰሞኑን በሀገራችን አንዳንድ አካባቢዎች ሃይማኖትን ሽፋን በማድረግ ከኢትዮጵያዊነት እሴት ባፈነገጠ መልኩ የሕዝባችን አንድነትና አብሮነት የሚሸረሽሩ እንቅስቃሴዎች ተስተውለዋል። በተለይም የሃይማኖት መቻቻልና የታሪክ ባለቤት በሆነችው ጎንደር ከተማ ሃይማኖትን ሽፋን አድርገው ጥፋት በፈጸሙ ጸረ ሰላም ኃይሎች ምክንያት የተቀሰቀሰው ሁከት ወደ ተለያዩ አካባቢዎች እንዲዛመት በእነዚሁ የጥፋት ኃይሎች እየተሰራ መሆኑ ይታወቃል። ከዚህ ህገወጥ አዝማሚያ በመነሳት በሃይማኖቶች መካከል ግጭት እንዲቀሰቀስ የሚሰሩ ኃይሎችን እኩይ ዓላማ ለመቀልበስ መሰራት ባለበት ሁኔታ ላይ የክልል መንግስታትና ሁለቱ የከተማ አስተዳደሮች መግለጫ አውጥተዋል። የአማራ ክልል ሃይማኖትን ሽፋን በማድረግ በጥፋት ኃይሎች እየተደረገ ያለውን አፍራሽ ዓላማ አንስቷል። በቅርቡም ጎንደር አካባቢ የተከሰተውን ብጥብጥ አስነዋሪ ተግባርና ለዘመናት የተገነባውን የመቻቻልና የአንድነት እሴት የሸረሸረ ስለመሆኑ የክልሉ መንግስት መግለጫ ያመለክታል። በክልሉ ለብዙ ሺህ ዓመታት በመቻቻልና በመከባበር የኖሩትን የክርስትናና የእስልምና ሃይማኖቶችን በማጋጨት የፖለቲካ ትርፍ ለማግኘት ከውስጥና ከውጭ የተደረገ የጠላት ሴራ እንደሆነም የክልሉ መንግስት ግንዛቤ ያለው ብሏል በመግለጫው። በመሆኑም የተቃጣብንን አደጋ ያለምንም ልዩነት በፍጹም ወንድማማችነት ወንጀለኞችን ወደ ሕግ ለማቅረብ ከክልሉና ከፌዴራል የጸጥታ ኃይሎች ጎን በመሰለፍ ህዝቡ ሴራውን ሊያከሽፍ ይገባል በማለት ጠይቋል። ወጣቶችም ከፍቅርና አንድነት ውጭ ጥላቻንና መለያየትን የሚሰብክላቸውን ወደ ጎን በመተው ጽንፈኞችንና አክራሪዎችን ሊያወግዛቸው ይገባል ብለዋል። የኦሮሚያ ክልልም እንደዚሁ ባወጣው መግለጫ ከስልጣን የተወገዱ ኃይሎች መልሰው ስልጣን ለመያዝና ህዝቡን ለማሰቃየት የማይፈነቅሉት ድንጋይ እንደሌለ አውስቷል። የክልሉ መንግስት የኢትዮጵያን ጠላቶች ተልዕኮ አንግበው በሚንቀሳቀሱ አክራሪዎችና አሸባሪዎች ላይ የህግ የበላይነትን የማስከበር ስራን አጠናክሮ እንደሚቀጥል በመጥቀስ ለዚሁም የክልሉና መላው የኢትዮጵያ ህዝብ ከመንግስት ጎን እንዲቆም ጠይቋል። የአዲስ አበባ ከተማ አስተዳደርም የጽንፈኞች ተልዕኮ በዛሬው ዕለት ህዝበ ሙስሊሙ ተረጋግቶ በአዲስ አበባ ስቴዲየም የኢድ ሰላትን ተረጋግቶ እንዳያካሂድ ማድረጉን ባወጣው መግለጫ ገልጿል። እነዚህ የጸረ ሰላም ኃይሉን ዓላማ የያዙ አካላትም በሰማዕታት ሙዚየምና በመስቀል አደባባይ ንብረት በማውደም የጸጥታ ኃይሉ ላይ መጠነኛ ጉዳት ቢደርስም በሰላም ወዳዱ ሙስሊም ማህበረሰብ ብርቱ ጥረትና በጸጥታ ኃይሎች ቅንጅት የትርምስ ፍላጎቱ መክሸፉን አስተዳደሩ በመግለጫው ጠቅሷል። ስለሆነም መላው የከተማዋ ህዝብ ውብ ሃይማኖታዊ እሴቶችን ለማበላሸትና እርስ በርስ ለማባላት የሚታቀዱ እኩይ ዓላማዎችን በመረዳት የእነዚህን ኃይሎች ሴራ በማጋለጥ እንዲያከሽፍ ጥሪ አቅርቧል። የጋምቤላ ክልልም እንዲሁ በየትኛውም አካባቢዎች የሚከሰቱ ጥፋቶችን ሊወገዙና ህጋዊ እርምጃ ሊወሰድባቸው እንደሚገባ በመግለጽ በሚካሄዱ የህግ የበላይነትን የማረጋገጥ ስራዎች የህዝቡ ድጋፍ ተጠናክሮ ሊቀጥል ይገባል ብለዋል። የሲዳማ፣ የደቡብ ምዕራብና የደቡብ ክልሎችም ህዝቡ ከመከፋፈል ይልቅ ለብዙ ሺህ ዓመታት በገነባው የአብሮነት እሴት አንድነቱን በማጠናከር ከፋፋይ አካሄዶችን በየቤተ እምነቱ ማውገዝና ማጋለጥ አለበት ብለዋል በመግለጫቸው። የአፋር፣ ሶማሌና የቤንሻንጉል ጉሙዝ ክልሎችም በየትኛውም ጫፍ ችግር ቢገጥም ችግሩን ማባባስ ሳይሆን ፈጣሪ በሚወደው መንገድ በሰከነ አእምሮና በቅንነት መፍታት ይገባል ብለዋል። እሳት ላይ ቤንዚን ማርከፍከፍ ጀግንነት ባለመሆኑ ለጠላቶቻችን በር ባለመክፈት ለዘላቂ ሰላም ሁሉም የጎላ ድርሻ እንዲኖረው ጠይቀዋል። የድሬዳዋ ከተማ አስተዳደርም ሃይማኖትን ሽፋን በማድረግ የሚደረጉ ማንኛውንም አይነት ሁከት አጥብቆ እንደሚታገል ባወጣው መግለጫ አስታውቋል። ከዚህ በመነሳት ከተማ አስተዳደሩ ከሚያዝያ 23 2014 ዓ.ም ጀምሮ የጎዳና ሰልፍና ጉዞ ላይ ክልከላ ማድረጉን በመግለጫው ዘርዝሯል። የሁሉም ክልል መንግስታትና የሁለቱም ከተማ አስተዳደሮች ባወጡት መግለጫ መላው ሕዝብ ጽንፈኝነትንና አክራሪነትን በመታገል በሃይማኖቶች መካከል ብጥብጥ ለመፍጠር የሚንቀሳቀሱ ኃይሎችን ለሕግ ለማቅረብ የሚደረገውን ጥረት በማገዝና የጋራ ሀገራቸውን ሰላም እንዲጠብቁም ጠይቀዋል።